ከሙዚቃው ዓለም ትንሽ ተለይተህ ነበረ። አሁን ደግሞ ወደ ሙዚቃው ተመልሰሃል። ወደዚህ ሙያ በመመለስህ ምን ተሰማህ? ምንድን ነው እያደረግክ ያለኸው?
አመሰግናለሁ። እንግዲህ ከሙዚቃው ኢንዱስትሪ ትንሽ ቆይት ብያለሁ። በተለያዩ እክል ምክንያቶች ነው። ያው መቼም የሰው ልጅ እክል አይገጥመውም አይባልም። ነገር ግን ያንን እክል እንግዲህ አሁን ተወጥቼ ወደ ሙዚቃው ኢንዱስትሪ ተመልሼ አሁን ሙሉ አልበም ምርጥ ምርጥ ስራዎቼን ከ11 አልበም ውስጥ የተመረጡ በጣም በጥሩ አቀራረብ በጥሩ አቀራረጽ ወደ አድማጩ ለማድረስ እንግዲህ ጉድ ጉድ ማለት ጀምሬያለሁ። ይሄም አንድ አስደሳች ዜና ነው እንግዲህ ለአድናቂዎቼ፣ ለሙዚቃ አፍቃሪው ቤተሰብም።
ማንም ሰው ለተወሰነ ጊዜ ከሚፈልገው ሙያ ሊለይ ይችላል። ሆኖም ግን እስከ ጠነከረ፣ እስከ ለፋ፣ እስከ ደከመና አጋዥ እስካለው ጊዜ ድረስ ወደ ነበረበትና ወደሚወደው ሙያ እንደሚመለስ አንዱ ጥሩ ምሳሌ ስለሆንክ ነው።
የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ።
ሻሸመኔ ነበርክና የሻሸመኔ ቆይታ ሻሸመኔን እንዴት ትገልጻታለህ? ከሻሸመኔ ያገኘው የሙያ ትርፋት ምንድን ነው?
ሻሸመኔ እንግዲህ መቼም ያደግኩበት ሀገር እንደመሆኑ መጠን እንግዲህ በሙዚቃውም ረገድ እንግዲህ ከሻሸመኔ ነው እንግዲህ ከፍተኛ ኪነት ወደ እንዲሁም ደግሞ ወደ ተለያዩ የሙዚቃ ባንዶች ተቀጥሬ እንግዲህ በሙዚቃው ሂደት ውስጥ ጊዜን ያሳለፍኩት። ከዛ በኋላ ሻሸመኔም ባንዱ ሲፈርስም በጊዜያቱ ሻሸመኔ በመመለስ የራሴን night club ከፍቼ አድማጮችን እንዲሁም ደግሞ ሙዚቃ አፍቃሪዎችን ማህበረሰቡንም እንዲሁ በ night club እያዝናናው ለበርካታ ጊዜ ሻሸመኔ ቆይቻለሁ። ሻሸመኔ ማለት ያው የሙዚቃ አልበሞቼን ዛሬ እውቅና ላገኝበት መሰረት የሆነኝ አንዱ ያ ሻሸመኔ ከተማ ነው። መነሻዬ ያ ቢሆንም አሁንም ቢሆን ወደ አዲስ አበባ በመምጣት እንዲሁም በዚህ አጋጣሚ አንተንም ሳላመሰግን አላልፍም። ከሻሸመኔ ለምንድን ነው የማትወጣ? ወደ አዲስ አበባ መጥተህ ለምንድን ነው የሙዚቃ ዝግጅትን ማታሳየው? ብለህ አንተ አነጋግረህ ኤግዚቢሽን ማዕከል እንድሰራ መንገዱን አመቻችተህ አዎ፣ አመቻችተህ ከዛ በኋላ አዲስ አበባ አለቅ ሲለኝ ወደ ራስ ቲያትር የመቀጠር እድል አጋጠመኝ።
ከሀብቴ ጋር።
በ84 ዓመተ ምህረት ራስ ቲያትር ተቀጠርኩ። እንዳልኩ እስከ 86 ራስ ቲያትር ስሰራ ነበር። ከዛ በኋላ ሁለተኛውንም አልበሜን እዛው ራስ ቲያትር እያለው አሳተምኩ እና እያለ እያለ ይቀጥላል።
የመጀመሪያ አልበምህን ታስታውሳታለህ? እኔም አስታውሳታለሁ።
በትክክል።
ማን ነበረች? መጠሪያ ስሟ ራሷ በጣም የምትወደድ ናት።
ያማተረሽ አንቺ ልጅ ማን ነው ያማተረሽ? ያስተዋለሽ አንቺ ልጅ ማን ነው ያስተዋለሽ? ከኔ ሌላ ማን አስቦሻል? ልቤስ ናፍቆሻል። ያማተረሽ አንቺ ልጅ ማን ነው ያማተረሽ? ያስተዋለሽ አንቺ ልጅ ማን ነው ያስተዋለሽ? ከኔ ሌላ ማን አስቦሻል? ልቤስ ናፍቆሻል። በጎዳናው የአንድ ቀን ትውውቅ የአንድ ቀን ሰላምታ በጎዳናው አሳልፎ ሰጠኝ ለፍቅርሽ ትዝታ በጎዳናው ትመጪያለሽ ብዬ አይኔ ስለመለም በጎዳናው ይዞኝ ጭልጥ አለ የትዝታሽ መርከብ።
ዘፈኖች በአብዛኛው በተለይ ወጣቱን የሚይዙ ናቸው። ከምን ተነስተህ ነው እነዛን ድርሰቶች የምትሰራው? አንተ ድርሰቶች?
በነገራችን ላይ ሙዚቃ የሚፈልገው አቅም ጉልበት መጀመሪያ idea ነው። በምን መልኩ ማህበረሰቡን ላስደስት እችላለሁ? መነሻ ሀሳቤ ምንድን ነው? ግድ ነው፣ ግድ ነው። አንድ ነገር idea ያስፈልገዋል። ሙዚቃ ቀላል ነገር አይደለም። ያለ idea ዝም ብለህ በግምት ገብተህ የምትሰራው ስራ አይደለም እና audience ለማግኘት ግዴታ ምርጥ ምርጥ ቃላቶች ያስፈልጋሉ። እነዛ ቃላቶች በማህበረሰብ ውስጥ የሚሽከረከሩ በመሆናቸው በሙዚቃ ተለውሰው ሲመጡ ደግሞ ትልቅ ጉልበት አግኝተው አንተንም ያው በማጠንከር ደረጃ ግንባር ቀደም ይሆናሉ።
አሽቶይድ ነበር ክፉ አመሌ አዳምሽ በዛብኝ አይድሌ አይድሌ።
አይድሌ አይድሌ፣ እነዚህ ይሄ ዘፈን አለ። በጣም ብዙ አሁን ድረስ የሚዘመር ዘመን ተሻጋሪ የሆነ ሙዚቃ ነው። ሌላ አሁን ለምሳሌ አቦ ተማመን ነው፣ አቦ ተማመን ነው ምናምን ነገር የምትለው አለ። አዎ፣ ደግሞ አንዳንዴ ደግሞ የሆነ ቦታ ላይ ደግሞ የራስሽ ጉዳይ የራስሽ ጉዳይ ትላለህ። አቦ ተማመን ነው ብለህ በአመቱ ደግሞ አቦ የራስሽ ጉዳይ ትላለህ።
ጫና አድርገህ ነው የምትናገረው።
አዎ፣ እንደ ሰው እንዲያዳምጥህ ነው ቶሎ ሰው ጋር እንዲደርስ።
እንትኑ እኮ ነው። ጉልበት ትሰጠዋለህ እና ወሳኝነት አላቸው እነዚህ ጽንሰ ሀሳቦች፣ እነዚህ የምትላቸው ቃላት ወሳኝነት ረግጠህ ነው እነዛን ነገሮች ስትመታቸው ከሙዚቃው ጋር አብረህ እንትን ስትል በጣም ጥንካሬ ያገኛሉ። ስለዚህ ነው ቶሎ
የራስሽ ጉዳይ የራስሽ ጉዳይ ከእንግዲህ የራስሽ ጉዳይ የራስሽ ጉዳይ።
የአንተ ዘፈኖች በጣም ነው የማውቃቸው በብዛት። አንድ ደግሞ ዘፈን አለ፣ እንደ ሜትሮሎጂ ተንታኝ ተንትን ነው ወይ የምትይኝ አውቃለሁ ጉደኛ ነሽ ማጥቃት ከጀመርሽ ገዳይ ነሽ የሚል አለ። እንደ ትቆጣለህ።
ሜትሮሎጂ ተንባይ
ተንትን ነው ወይ የምትይኝ
አውቃለሁ ጉደኛ ነሽ ማጥቃት ከጀመርሽ ገዳይ ነሽ። እንደ ሜትሮሎጂ ተንባይ ተንትን ነው ወይ የምትይኝ አውቃለሁ ጉደኛ ነሽ ማጥቃት ከጀመርሽ ገዳይ ነሽ። ማጥቃት ከጀመርሽ ገዳይ ነሽ። ማጥቃት ከጀመርሽ ገዳይ ነሽ። ማጥቃት ከጀመርሽ ገዳይ ነሽ። ማጥቃት ከጀመርሽ ገዳይ ነሽ።
እኮ እነዚህ አሁን በቃ ሰው ጋር ቶሎ ጆሮ ገብ እንዲሆኑ አሁን ሰማይ ቢያስገመግም መትረየስ ቢንጣጣ በቃ እኔ የተከፈተበት ቦታ ሁሉ ጦር ሜዳ ነው የሚመስለኝ። እኔ እወድሻለሁ፣ እኔ አፈቅርሻለሁ፣ የመጣው ቢመጣ ምናምን ነገር ሲል ሁሉ እንደዚህ እያልኩ ነው የማዳምጥህና።
ሰማይ ቢያስገመግም መትረየስ ቢንጣጣ ሚሳኤል ቢተኮስ ኒኩለር ቢፈነዳ ደጃዝማች ፎክሮ ሊያስጥለኝ ቢለፋ እኔስ ወድሻለሁ ነፍሴ እስኪጠፋ።
ሰማይ ቢያስገመግም መትረየስ ቢንጣጣ ሚሳኤል ቢተኮስ ኒኩለር ቢፈነዳ ደጃዝማች ፎክሮ ሊያስጥለኝ ቢለፋ እኔስ ወድሻለሁ ነፍሴ እስኪጠፋ።
እነዚህ ዘፈኖች ናቸው እንግዲህ ወደኋላ ተመልሰን የነበርንበትን እንድናስታውስ፣ አሁኑ ትውልድ ደግሞ እነዚህን ይዞ ወደፊት እንዲሻገር የሚያደርጉ ናቸው። በጣም የማይረሱ ዜማዎች። እነዚህ ዜማና ግጥሞቹ የማን ናቸው? እንዴት ነው መሰላቸው?
በእርግጥ እነዚህ አልበሞች አሁን already 11 አልበም ብያለሁ። አሁን 12ኛው እንግዲህ ምርጥ ምርጥ የተባሉ ከ11 አልበም ተመራርጠው የወጡ ናቸው። በአዲስ መልክ በአዲስ አቀራረጽ የተሰሩ ስራዎች ናቸው እና ከ190% በላይ የኔ ነው። ተቀረ አሁን እንዳየኸው እንዳሰማው ወይ ደግሞ እንደተመለከትከው እዚህ ጋር አሁን ሶስት ሰዎች ናቸው ያሉበት፣ ከዚህ መረዳት ይቻላል።
አዎ፣ እዚህ ላይ አይቼዋለሁ። አዎ፣ ይሄ አንተ አዲሱ እንትን የሚለው ነው።
14 ስራዎች ናቸው። አሁን እነዚህ 14 ስራዎች ናቸው። ከዚህ ውስጥ አሁን የኔ 9 10ሩ የኔ ነው።
እነዚህን እንግዲህ እንደገና መስራት ስቱዲዮ ገብቶ በዚህ አቅም እንግዲህ እድሜም እየሄደ ነው። እንደገና ስቱዲዮ ገብቶ መስራት መቻል በራሱ ጥንካሬን ያሳያል። ለሌሎች በሌላ ሙያ ውስጥም ያሉ እጅ መስጠት የሚባል ነገር የለም። መስራት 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 የሚለውን ነገር ስለሚያጎለብት ነው። አሁንም በድጋሚ እንግዳ ያደረግኩ። ያኔ በቃ እኔም ሀብቴ አዲስ አበባ ነው audience ያለ አዲስ አበባ ብዙ ነገር የስራ እድልም ክፍት ነው ብለን አመጣን። አዲስ አበባን እንደመጣህ እንዴት አገኘሃት?
አዲስ አበባ እንደመጣው እንግዲህ ያው ኤግዚቢሽን ማዕከል መቼም አይዘነጋም ያ መድረክ።
አዎ አስታውሳለሁ።
ከዛ በኋላ የህዝቡ ፍቅር አቀባበል ማረካኝ። በዛው እንግዲህ አዲስ አበባ የመቅረቱ እድል ገጠመኝ። Night club ወደ ኒያላ ሆቴል አካባቢ ሳህለ ሆቴል፣ እዛ night club ከነአስናቀ ገብረየስ ጋር እዛ የመስራቱን እድል አገኘው። ከዛ በኋላ ወደ ራስ ቲያትር የመቀጠሩን እድል አገኘው። እያልኩ ሲሄድ ያው አልበሜን አንድ ሁለት ሶስት እያልኩ የመስራቱ የመቀጠሉን ሂደት
ከዛ የራስህ ሙዚቃ ቤት ነበረ።
አሁን ከዛ በኋላ ሻሸመኔ ከሄድኩ በኋላ ከሻሸመኔ እንደገና ተመልሼ መጥቼ አውቶቡስ ተራ አካባቢ የራሴን ሙዚቃ ቤት ከፈትኩ። ያው የማሳተም ራሴን በራሴ ችዬ የማሳተም እድል ስለገጠመኝ ኦዲዮ ቪዥዋል አሳታሚዎች ማህበር license አውጥቼ የራሴን ሙዚቃ እንግዲህ 97 ዓመተ ምህረት ላይ አሳተምኩ። አሳትሜ እንግዲህ የሚቀጥለውን ደግሞ ስራ ለመስራት አውቶቡስ አካባቢ አውቶቡስ ተራ ከዜድ 2 ቁጥር 2 ወረድ ብሎ አንድ ሙዚቃ ቤት እዛ ከፈትኩ። ከዛ በኋላ ደግሞ ግቤ ህንፃ ስር ማለት ነው፣ እዛ ጋር አንድ ሙዚቃ ቤት ከፍቻለሁ።
አብነት
ያ ምንድነው በሙዚቃው ኢንዱስትሪ ሰፋ ያለ ስፍራ እንዲኖረኝ ከማሰብ አንጻር ነው። ነገር ግን ያው ብዙ አልቀጠልኩበትም። እክሎች ብዙ እክሎች ገጥመውኝ ስለነበር እንግዲህ በመሀሉ ተቋርጠው ብዙ እንግዲህ ቅድም ያልኩ ነገር አለ፣ ብዙ መሰናክሎች እንግዲህ ደርሰውብኝ ያው እግዚአብሔር ይመስገን አሁን እዚህ ላይ ደርሻለሁ።
ይመስገነው፣ በጣም ይመስገነው። ሰው ከለፋ ከደከመ ከጎኑ አለሁ ባይ ካለው የሚያስበውን ነገር እንደገና የማድረግ ስልጣን አለው፣
መንፈስ ጠንካራ መሆን ያስፈልጋል።
ጥሩ ነው።
መንፈስ ጠንካራ ስለሆንኩ ነው እንጂ በደረሰብኝ ያክል ቀላል ነገር አይደለም። በህይወት አልቆይም ነበር እንደደረሰብኝ ነገር፣ ግን በራሴም ስለምተማመን እጅም አልሰጠውም። እንደዛም ተፈትኜም እኮ የተፈተንኩም ሰው አልመስልም እኮ።
በየትኛውም አቅጣጫ ጨልሞብናል ብላችሁ የምታስቡ ከአሸናፊ የምትማሯቸው ብዙ ነገሮች አሉ። በፍጹም እጅ መስጠት አያስፈልግም። ይኸው እንደገና የሚወዳቸውን ከ10 ከ11ዱ አልበሞች የሚወዳቸውን ስራዎች እንደገና ሰርቷቸዋል ለእናንተ።
Already ይሄ ምርጥ ምርጥ ስራዎች የነበሩትን እንግዲህ በአዲስ በዘመናዊ መልክ በአዲስ አቀራረብ የተሰራ ስራ ነው። አዲስ ሙሉ ስራዎች አለ ሰርቻለሁ። Already ግን ሁለቱን ማከታተል አልፈለኩም። ግን በቅደም ተከተል ይህን ለአድማጮች ካደረሱ
በተለይ ለዚህ ትውልድ በዛ ዘመን የማያስታውሱትን አሁን ሌሎችም ሙያተኞች ወደኋላ የነበሩትን ለዚህ ትውልድ መስጠት አለባቸው።
ያቺ ልጅ አሳመሳይ ናት አበባ ጠይም ሸጋ ናት። እኔማ ተረታሁ እንጂ አይቻት የት ባገኘኋት። ከውሳኔሽ በፊት አመልሽን መርምሪ፣ ይህን ካስተካከልሽ በሌላው አትፍሪ፣ ይህንን ካልፈቀድሽ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ ከእንግዲህ፣ የራስሽ ጉዳይ።
እየተከታተላችሁ የምትገኙት ጥበብ በፋና ከፋና ቴሌቪዥን ጋር ነው። የዛሬ ሳምንት በበዓል ዋዜማ የጥበብ በፋና አራተኛ ዓመትና የበዓል ዋዜማ ልዩ ዝግጅት ይዘንላችሁ እንቀርባለን። እስከዛው ጥሩ ጊዜ እያሳለፋችሁ ቆዩን። ከአሸናፊ ከበደ ጋር ነኝ። መርካቶ ያወጣት ሙዚቃ ቤት ውስጥ አንድ መወዳ ዘፈን ነበረች። እዚህ አልበም ውስጥ አልተካተተም። ነይ ሹመቴ።
ሹመቴ።
እስቲ በለው።
ሹመት ያገኘሽው ፈርደሽ ባከላቴ እንደ ልብሽ ሁኚ አካል ሰውነቴ።
ይህንን አልበም ጨራርሰሃል። ምንድን ነው እያደረግክ ያለው? Already ተፈራርመህ ጨርሰሃል?
Already ይህ ስራ አልቋል። ዛራ የኛ ቲዩብ ነው ይሄ ሙሉን ኃላፊነት ወስዶ የሚሰራው። በተረፈ እኔ በእኔ በኩል ያለውን ክንውን አከናውኜ ጨርሼ master ኡን already ተረክበዋል። አሁን እንግዲህ ለዳግማዊ ትንሣኤ ነው የሚወጣው።
ዳግመ ትንሣኤ አካባቢ ላይ።
ከዛ በፊት ግን የምረቃ ስነስርዓት ፕሮግራም አለ። ጥሪ የሚደረግላቸው እንግዶች፣ እውቅ ድምፃውያኖች፣ ድርጅቶች፣ እንደዚሁ ስፖንሰር አድራጊዎች በጥቅሉ ፕሮግራሙ ላይ ይታደማሉ። እንግዲህ ለሁሉም ያው ፕሮግራም መሪውም አጠገቤ ነው ያለው። እስካሁን ድረስ እንግዲህ ፕሮግራሙን እየተከታተለ እያስፈጸመ ይገኛል። እንግዲህ ይህን ይመስላል አሁን ባለው መልክ።
ተፈራርመህ ምናምን ወረቀት ላይ ፈርመህ ጨላውን ተቀብለሃል። ጨላው ይዛል። ዋናው እሱ ነዋ፣ እሱ ነዋ ዋናው።
አልቋል አልቋል።
ይዛል። ለዚህ ነው ወፈርክብኝ እኮ፣ ወፈርክብኝ ትንሽ የበዓል መዳረሻም ስለሆነ ነው መሰለኝ ትንሽ ወፈርክብኝ።
ያን ሚሊዮን እኮ ልታነሳብኝ ነው፣ የ10 ሚሊዮን ብር።
አዎ፣ ብዙ ነገር አለ። አዎ።
እሱንም ገቢ አድርገሃል እንዳትለኝ።
ይሄ ትልቅ ነገር ነው። እንደገና እንደመወለድ ይቆጠራልና በዚህ አጋጣሚ የምትለው ነገር ይኖራል?
እኔ ያሳለፍኩት ውጣ ውረድ ቀላል አልነበር። ሆኖም ግን እንግዲህ እግዚአብሔር ባለው ቀን ሁሉም ነገር ፍጻሜ አግኝቶ ይሄው ዛራ የኛ ቲዩብ እንግዲህ እዚህ ያሉ ያላዩኝ እዛ እንግዲህ ማዶ ሆኖ አይተውኝ focus አድርገው አርቲስት አሸናፊ ከበደ ተወዳጅ ድምፃዊ ነው ለምን ጠፋ ብለው እንግዲህ አፋልገውኝ ያለሁበት ቦታ ድረስ መጥተው ነው እንግዲህ ልንሰራ እንፈልጋለን። ስለዚህ የምንሰራው በውል ነው።
ስራውን ለመስራት ፈቃደኛ ነው ወይ? በትክክል ፈቃደኛ ነኝ። እኔ ያጣሁት የሚያሰራኝ ሰው በመጥፋቱ ነው እንጂ በአሁኑ ሰዓት ሞራል አለኝ፣ አቅም ጉልበቱ አለኝ የመስራቱ እና ስላቸው ነው እንግዲህ መጥተው እነሱ ያን ውል ተዋውለን ስራው የተሰራው። እንደምታዩትም ሁለቱም ክሊፕ ተሰርቶ እንግዲህ ዛራ የኛ ቲዩብ ለቆታል።
እናየዋለን።
ብዙ ተመልካቾች እየተመለከቱም ነው፣ ተመልክተውታልም። እና አሁንም ቢሆን ተጨማሪ ክሊፖች ይሰራሉ። እነዚህ ተጨማሪ ክሊፖች በበለጠ ደግሞ አቅም ጉልበት የበለጠ ይሰጡታል። እና እስቲ ከእግዚአብሔር ጋር እንግዲህ ክሊፑም አሁን ሊሰራ ቦታ እየተፈለገ ነው። ስፖንሰሮችም በዚሁ አጋጣሚ እንግዲህ አሁንም እነሱን እያፈላለግን ከጎናችን ሆነው ይህን ስራ በበለጠ የተሳካ እንዲሆን እንዲያደርጉልን ጥሪ እያደረግንላቸው ነው። እንግዲህ እግዚአብሔር ካለ ሁሉም ነገር ይሳካል።
በጣም ደስ ይላል።
የማይለወጥ ነገር የለም፣ ይለወጣል።
በጣም ደስ ይላል። የኢትዮጵያ ሕዝብ ማለት ከጎን ሁልጊዜ የሚኖር ነው። በየትኛውም አቅጣጫ በየትኛውም ነገር ሲጠየቅ ለመለገስ፣ ለመስጠት፣ ለማገዝ ወደኋላ የማይል ነውና ዛሬ ላይ እንዲህ መተህ አመስግነህ በስራህ ደግሞ ይሄው እጄ ላይ ያለውን ነገር ብለህ መስጠት መቻል በራሱ ትልቅነት ነው። ምን ያዝናናሃል እንዲሁ ብቻህን ስትሆን?
እኔ ጨዋታ ወዳድ ነኝ። እኔ የሚያዝናናኝ እንግዲህ ሰው ሲደሰት ካየው የበለጠ እኔ እረካለሁ። የሚያዝናናኝ ሌሎች ደግሞ እነዚህ ኮሜዲያዊ ስራዎች እንዲሁም ደግሞ በእርግጥ እኔ ሳቅ ወዳለሁ፣ እጫወታለሁ፣ ትንሽ ነገር ይበቃኛል፣ ሰውንም አስቃለሁ። ግን አይተህ እንደሆነ ከኮሜዲያን አንተንም ሳልበልጥ እቀራለሁ።
አዎ፣ አውቃለሁ፣ አውቃለሁ፣ አውቃለሁ።
እና እኔ አሁን ብዙ እንግዲህ 22 ነው የምኖረው።
አውቃለሁ።
እዛ አካባቢ እኔ በአጫዋችነቴ እታወቃለሁ። በቃ እኔ አሁን የአካባቢ
በጌትፋም እንደዚህ ወረድ ብሎ
በጥቅል በሄድኩበት አሼና እስቲ አንድ ነገር እንደው በለን በቃ አንድ አፍነክንኬ አጫውቼ አዝናንቼ ተሸልሜ አመስግኜ እሄዳለሁ።
ጣል አድርግብን።
ከዚህ በላይ ደስታ ምን አለ?
ምንም ጥያቄ የለውም። ማዝናናት መቻል፣ ከሰው ጋር አብሮ ቁጭ ብሎ መሳቅ መጫወት፣ ያለን ማካፈል መቻል በሳቅ ትልቅ ነገር ደስ ይላል። ታስታውሳለህ? ተጣልተን ነበር ባህር ዳር፣ አትረሳትም አይደል?
መቼም ይሄ አጋጣሚ አንድ ጊዜ ለስራ ጉዳይ ሄደናል። በእርግጥ እንደው ጠለቅ ብዬ ነገሩን እንትን አላደርግም። ስንዝናና ከ show በኋላ መድረክ ላይ ወተን በሉስ የእኛን ደግሞ መዝናኛ እንፍጠር ብለን በሰራነው መድረክ ላይ ወተን እዛ እየተዝናናን ነበር። ወይን እየተቃመስን ማለት ነው። እራታችንንም በልተን ወይኗንም ቀማምሰን እንትን ስንል እነሱ እነ ደረጀ አዋሳ ስራ አላቸው። እኔ ደግሞ ባህር ዳርን በደንብ ውስጡን አይቼ መሄድ አለብኝ።
እኛ እንሂድ እንላለን።
እና እነሱ ተጣድፈዋል። ነገ ቶሎ መድረስ አለብን፣ በጊዜ መተኛት አለብን። እኔ ደግሞ ግድ የለም night club ዞር ዞር ብለን እስቲ ባህር ዳርንም አየር ዞር ዞር ብለን እኒ ስንል አልተግባባንም።
እኔና
እነሱ እዛው ቀሩ። እዛው ሆቴል ሲቀሩ እኔ ወጣሁኝ። ወጥቼ ተዝናንቼ መጣሁ። ኋላ ላይ ከዛ ተመልሼ ስመጣ እንቅልፍ አልጨረስኩም ገና። እነሱ ከሌሊቱ 8 ሰዓት ተነስተው ይቀበቅባሉ። ተነሱ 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 እንሂድ እንሂድ ይላሉ።
ሻንጣ መኪና ላይ እየደረደርን
ኧረ ተው ግዴላችሁም፣ የምንሄደው በረሃ ቆራርጠን ነው። ይሄ የያዝነው መኪና ደግሞ በጣም ይሄን በረሃ እንዴት አድርጎ ጎማ ቢፈነዳስ ይሻላል። እዛ በረሃ ውስጥ እንዴት እንሆናለን? በቃ መሄድ አለብን መሄድ አለብን። አሁን ቢባል ቢባል እኔ ቢባል አሁን መጨረሻ ላይ እንደምንም አሳመኑኝና ጀመርን ጉዞ።
እኔ ነኝ በጣም እንትን እኔ እናንተ ተጣላን በጣም በቃ ዞር በል ዞር በል።
ተጣላን፣ እዛ በቃ ተጣላን፣ በጣም ተጣላን፣ ተኮራረፍን፣ በቃ ተኮራረፍን፣ ንግግር የለም። ኋላ ልክ ምን ከተማ ስንደርስ ነው እቺ ብቸና ነው ምንድን ነው የሆነች እንትን ከበረሃውን አልፈን ስንወጣ ደግነቱ አንተ ንጋት ላይ መሆኑ ሌሊት ቢሆን በረሃው ቢሆን እንዴት እንሆን ነበር።
ፍኖተ ሰላም መዳረሻ፣ ፍኖተ ሰላም መዳረሻ
አሁን ጎማ ሲፈነዳ ይኸውላችኋ ቸኩሏል እነሱ ለዚህ እዛ የመድረክ ስራ አለባቸው። ሲቸኩል ጎማው ፈነዳ። ስንት ሰዓት እዛ ጎማው እስከሚሰራ ምን እስከሚል ድረስ ተባለ። አሁን እነሱም ያው ነገሩ ስለገባቸው እኔም ነገሩ ስለገባኝ
ደረስን። መድረስ ግን እኔ እዛ መሀል ላይ ወደ ከሐዋሳ ከእንትን ከባህር ዳር እንደወጣን አንተ ከሾፌሩ ፊት ነው የተቀመጥከው፣ እኔ ከኋላ ነው የተቀመጥኩት። በእንቅልፍ ስለቀሰቀስኩ ተናዳል። እኔ ደግሞ መሄድ አለብን በሚል ሾፌሩ ጋር ሆነ እየዞርክ ቆይ ስትለኝ እኔም ከኋላ ሆኜ ምን ታመጣለህ ቆይ፣ አንተም ቆይ ስትለኝ እንዲህ ቆይ እየተባባልን አዲስ አበባ ገባን። እንዲህ እንደተባባልን አዲስ አበባ ገባን። እንዲሁ ስንዛዛትና ያችን ጊዜ አረሳ።
ቀላል ቀላል ጊዜ አልነበረም ያሳለፍነው። ደስ ይላልም። እንደው ምንም ያቺ ነገር ብታስከፋም ዞሮ ዞሮ ግን ያው ለትውስታ አለች፣ እስካሁን አልተረሳች።
ሻሸመኔ night club ከፍተህ እዛም ራስ እየዘፈንክ እንትን ትል ነበረ። ልክ እንዳንተም እዚህ አዲስ አበባ ካዛንቺስ አካባቢ አንድ አሜሪካ ነው፣ አሁን ስሙን አልጠራውም፣ አንድ ድምፃዊ እንደዚሁ ከፍቶ ነበርና አንተን ጋር መተን አይተን ተደስተን ተጫውተን አዲስ አበባ መጣንና እዚህ አዲስ አበባ መተን ደግሞ እዛኛው ቤት ገብተን ሲዘፍን ደረስን ዘፋኙ እና በቃ ዘፈኑን ይዘፍናል። ኧረ ባቲ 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 ሰው ሲገባ ማለት ዝም ብለህ ተገትረህ ታያለህ። ወንበር አትሰጥም። ኧረ ባቲ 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 ደግሞ ምንድን ነው የሚጠጡትን ጠይቃ ዝም ብለህ እንደ ጅብራ ተቆመ ባቲ ደንገልዩ ኧረ ባቲ ባቲ ምን አዘዙ እንዴ? ምግብም ሊፈልጉ ይችላሉ። እስቲ የሚበላ ነገር በላቸው። ባቲ ደንገልዩ። በ night club ደረጃ አንድ ደግሞ አንድ ልጅ night club እንግባ ብለህ ነው እዚህ night club እዚህ እንትና ካዛንቺስ አካባቢ እንግባ ምናምን ስንለው አይ እኔ እዚህ ቤት አልገባም፣ እዚህ ቤት አልገባም ይለናል። እዳ አለብህ ለምንድን ነው የማትገባው? ነው አይ እኔ እዚህ ቤት አልገባም። ለምንድን ነው የማትገባው እዚህ night club ምን ሆነ ነው ምናምን ስል አይ እኔ እዚህ ቤት ምን ሆነ ነው አንድ ዘፋኝ የምታፈቅረኛለች እና እንዳልጣላ ከእሷ ጋር እንዳልጣላ ለምን በቃ ታስፈራራኛለች፣ ምን ትለኛለች? እንዴ ዘፋኝ ሴት ታስፈራራለች? አዎ። ኧረ እንግባ፣ ምን ችግር አለ እንዴ? ለምን ደግሞ ታስፈራራ? እንዴት ምን በቃ ከወደድካት እወድሻለሁ በላ፣ ካልሆነ ደግሞ እነግራታለሁ፣ ምን ችግር አለ? እሺ እያለ ገባን። ቦታ ይዘን ቁጭ አለን። ሁለት ዘፈን ከተዘፈነ በኋላ እሷ ገባች። ታስፈራራኛለች ምናምን ትል እችት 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 አለ። ከዛ ዘፈን ተጀመረ። ለካ የሰው ዘፈን ነው የምዘፍነው። ልኑር ካንተ ጋራ ልኑር ትሁን ዓለም ሙሉ ትሁን ላስብበት ብላ ጠርሙስ ስትፈልግ ይኸው አላልኳችሁም አላልኳችሁም ይኸው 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 አላልኳችሁም ይኸው ይኸው እንዳትለኝ ዛሬ አሁን እሺ በለኝ ፍቀደል እሺ እሺ። ይህንን አስታውሳለሁ። እንደዚህ አይነት ነገር ክለብ ደረጃ ሲገባ አሁን እንግዲህ በሚቀጥሉት ሳምንታት ውስጥ አልበሙን release ታደርጋላችሁ። ከዛ ደግሞ ታዋቂ ሰዎችን ስፖንሰርና ሙያተኞችን እንዲሁም ደግሞ በዚህ በኪነ ጥበብ ውስጥ ያሉትን ጠርታችሁ እስቲ ይሄን ነገር ሰርተናል አድምጡልን፣ ይውልን ትላላችሁ። እንዲሳካ ምኞቴ ነው። በማድረግ ያለብንን እኔም በሙያ ታዛዥ ነኝ፣ እታዘዛለሁ። ሙያተኞችም የአሸናፊ ከበደ የሙያ አጋሮች ቀኑን በይፋ በሚገለጽበት ቀንና ሰዓት ተገኝታችሁ አልበሙ ምርቃት ላይ መገኘት ማለት ለሱ እንደገና መወለድ ነው፣ ለሱ ልደት ነው። ማንም ምንም ይሁን የተወሰነ ጊዜ ሸብረክ ሊል ይችላል። ሆኖም ግን ከጠነከረ እንደገና መስራት እንደሚችል ጥሩ ምሳሌ ነውና በቀጠረን ሰዓትና ቦታ ተገኝተን እንኳን ደስ ያለህ እንበለው። የምትጨምረው ነገር ካለ?
ቀደም ሲልም መላው አርቲስቶች ማለት እችላለሁ። አንተም ያው በተገኘህበት ኤግዚቢሽን ማዕከል የተገኙልኝን እንግዲህ ታስታውሳለህና አሁንም ከዛ በበለጠ እርግጠኛ ነኝ ሙያተኞች ይመጣሉ ብዬ ተስፋ አደርጋለሁ። እንደዚሁም ደግሞ ጥሪ የሚደረግላቸው ተጋባዥ እንግዶችን ያው በፕሮግራሙ ይሳተፋሉ። ጥሩ ጊዜ አሳልፋለሁ ብዬ አስባለሁ።
ጊዜ እናሳልፋለን
አልበሜም ደግሞ በጥሩ ሁኔታ አድማጩን እንደሚያረካ እርግጠኛ ሆኜ መናገር እችላለሁ። በዚህ አጋጣሚ ዛራ የኛ ቲዩብን ከልብ አመሰግናለሁ። እንዲሁም ደግሞ ስራውን ሲያካሂድ የነበረው ብሩክ ፍጹም ከኔ ጋር ቀን ማታ ሲጓዝ እንግዲህ ያው ይህን ከፍሬ አድርሶታል። እንግዲህ አንተም ከዚህም በፊትም ከዛም በኋላ ያደረካቸው ነገሮች እጅግ አድርጌ አመሰግናለሁ። ሌላው ደግሞ ማህበረሰቡ በነበርኩባቸው ባሳለፍኩባቸው ችግር ምክንያት ከጎኔ ሳይለይ አይዞ አይዞ ብሎ በማጠናከር በእውነት ትልቅ ድጋፍ መከታ የሆኑኝ እነዛው ናቸውና እነዚህም ከፍተኛ ክብርና ምስጋና ለመግለጽ እወዳለሁ። አመሰግናለሁ ደሬ።
በጣም በጣም ነው የማመሰግነው። ጥበብ በፋና ከፋና ቴሌቪዥን ጋር የዛሬው ዝግጅት ይህን ይመስል ነበረ። ከድምፃ አሹ ጋራ በጣም ዘና ብለናል፣ ፈካ ብለናል፣ ተደስተናል። ወደኋላ ተመልሰን በትዝታ እንድንሄድ አድርጎናል ውይይታችን። የዛሬ ሳምንት ጥበብ በፋና አራተኛ ዓመትና የበዓል ዋዜማ ልዩ ዝግጅት ይዘንላችሁ የምንቀርብ ይሆናል። እስከዛው መልካም ጊዜ እንመኛለን። በመጨረሻም እንግዲህ ጤና ካለ ሁሉም ነገር አለ ብለህ ያዜምከው ዜማ አለ። በጤና በመኖር በጤና በእንትን በማለት ለዛሬ እዚህ የራስን አልበም እንድንሰራ አብቅተዋልና እቺ ዘፈን በጣም ለእኔ ልዩ መልእክት አላት። እስቲ በላት።
አንቺን ከሚከፋሽ እኔን ይክፋኝ ወዳጄ፣ ወድጄ ያፈቀርኩሽ ወለላዬ የወይን ጠጄ፣ በኑሮሽ ምን ጎደለ ንገሪኝ እስቲ ካለ፣ ለሁሉም ችግር የለም ጤና ካለ ሁሉ አለ።
ጤና ካለ ሁሉም አለ። ደረረን ደረደንደንደ ጤና ካለ ሁሉም አለ። ደረረን ደንደንደንደ ጤና ካለ ሁሉም አለ። ደረረን ደረደን እውነት ነው።
ጤና ካለ ሁሉም አለ።
እውነት ነው። ጤና ካለ ሰርተህ ምን ብለህ ሁሉን ነገር እንደነበረ ታመጣዋለህ እና ይሄ ጥሩ ምሳሌ ነው። ይቺም ደግሞ ያኔ የዘፈንካት ዘፈን ይኸው ዛሬም ላይ መልእክት አላት።